በአዲስ አበባ በሁለተኛው ምዕራፍ እየተገነባ የሚገኘው የኮሪደር ልማት ስምንት አቅጣጫዎችን የሚሸፍን ነው። ይሄ የኮሪደር ልማት እንግዲህ በአጠቃላይ 2879 ሄክታር መሬትን የሚሸፍን እንደሆነ ከዚህ ቀደም በነበሩት መረጃዎች የተገለጸ እንደሆነ ይታወቃል። አሁን የምንገኝበት ቦሌ ዓለም አቀፍ አይሮፕላን ማረፊያ VIP መግቢያ ጋር ነው ያለነው። ይሄ እንግዲህ ከዚህ ከቦሌ ዓለም አቀፍ አይሮፕላን ማረፊያ ተነስቶ እስከ ጎሮ ሲኤምሲ ድረስ የሚደርስ መንገድ ነው። የአፍሪካ ዓለም አቀፍ የኮንቬንሽንና ኤግዚቢሽን ማዕከልን ጭምር የሚያካትት የኮሪደር ልማት ነው። ይሄ እንግዲህ የኮሪደር ልማት አዲስ አበባ ካላት ቀደም ሲል ከነበራት የአንደኛው ዙር የኮሪደር ልማት ተሞክሮ በመነሳት ይሄ የሁለተኛው ምዕራፍ የኮሪደር ልማትም ጠንካራ የሆኑ አቅሞችን የተፈጠሩበትና የኮሪደር ልማቱም በፍጥነት በጥራት እንዲከናወን እያገዘ ያለበት ሁኔታ መመልከት ችለናል። አዲስ ሚዲያ ኔትወርክ አዲስ ቴሌቪዥንም ባደረገው ቅኝት ይሄ የሁለተኛው ምዕራፍ የኮሪደር ልማት ስራ በተለይ ደግሞ ከቦሌ ዓለም አቀፍ አውሮፕላን ማረፊያ እስከ ሲኤምሲ ድረስ የሚዘልቀው መንገድ በተያዘለት ጊዜ እንዲጠናቀቅ ጠንካራ የሆኑ ስራዎች እየተሰሩ ነው የሚገኙት።
መንገዱ በዋናነት ከሰሚት ሲኤምሲ አካባቢ ለሚመጡት አማራጭ መንገድ ነው። በዚህ በኩል ደግሞ ከኮየ ፍቼ፣ ከቦሌ አራብሳና እንዲሁም ከአዳማና ቢሾፍቱ መስመር ለሚመጡት በጣም አቋራጭና በቀላሉ ከዋናው የከተማው የቀለበት መንገድ ጋር የሚያገናኝ ነው።
አሁን የምንገኝበት መንገድ ከጎሮ በቦሌ ዓለም አቀፍ አውሮፕላን ማረፊያ በ VIP በኩል ወደ ዋና ከተማ የሚገባ መንገድ ነው። ይሄ መንገድ እንግዲህ አዲስ መንገድ ነው። በተለይ ደግሞ ከቱሉ ዲምቱ አቅጣጫ የሚመጡ ተሽከርካሪዎች በዚህ በቦሌ በኩል አቋርጠው ወደ ከተማዋ እንዲገቡ እድል የሚፈጥር ነው። እንደዚሁም በተቃራኒው አቅጣጫ ደግሞ ከከተማዋ ወጥተው ወደ ሲኤምሲ እና ወደ ቱሉ ዲምቱ ወደ አዳማ መስመር የሚጓዙ ተሽከርካሪዎች በዚህ መንገድ በአቋራጭ ተጠቅመው እንዲወጡ የሚያስችላቸው መንገድ ነው። ይሄ መንገድ እንግዲህ 5 ኪሎ ሜትር ርዝመትና 60 ሜትር የጎን ስፋት ያለው መንገድ ነው። በሁለት አቅጣጫ የሚገነባ መንገድ ነው። መንገዱን ለማጠናቀቅ እንግዲህ የአሰር ኮንስትራክሽን ኃላፊነቱ የተወሰነ የግል ኩባንያ ግንባታውን በፍጥነት እያካሄደ እንደሆነ ከ site መሐንዲሶቹ ገለጻ ለመገንዘብ ችለናል።
በዚህ በጀት ዓመት ይጠናቀቃል ተብሎ ከሚታሰቡ ከተማ ውስጥ ካሉ ፕሮጀክቶች አንዱ መሆኑ የሚታወቅ ነው። ድርጅቱም ቀሪ ስራዎቹን በተያዘለት በጀት ዓመት ለማጠናቀቅ አልሞ እየሰራ ነው የሚገኘው።
በሁለቱም በግራና በቀኝ በአንድ ጊዜ ስምንት መኪኖቹን ያስተናግዳል። ስለዚህ planting strip፣ greenery፣ የሳይክል መንገዶች አሉት። የእግረኛ መንገዱ 4 ከ50 ስፋት አለው። የሳይክል መንገዱ ወደ 3 ሜትር ስፋት ያለው ነው። ስለዚህ planting strip አለው። መካከል ላይ 12 ሜትር greenery አለው።
የጎሮ ቦሌ ዓለም አቀፍ አውሮፕላን ማረፊያ VIP የመግቢያ አስፋልት መንገድ ግንባታ ፕሮጀክት ላይ ከ400 በላይ ለሆኑ ሰራተኞች የስራ ዕድል ተፈጥሯል። የግንባታ አፈጻጸሙም አብዛኛው ተጠናቆ የአስፋልት ማልበስ ስራዎች የሚቀሩት እንደሆነ ተገልጾልናል።
የአስፓልት ስራ pavement የሚባለው ስራዎች ናቸው የሚቀሩት። እነሱ ስራዎች ደግሞ ያው በአጭር ጊዜ ለማጠናቀቅ ነው እየተሰራ ያለው። ፕሮጀክቱ ውስጥ እንግዲህ ከ400 በላይ ሰራተኛ እየተሳተፈበት ያለና 724 የሚሰራ ፕሮጀክት ነው።
ይሄ መንገድ በሁለት አቅጣጫ እየተገነባ የሚገኝ በጣም ሰፊ መንገድ ነው። የኮሪደር ልማቱ እንግዲህ እንደሚታወቀው ከዋና አስፋልት መንገድ ባሻገር የእግረኛ መንገድንም የብስክሌት መንገድንም እንደገና ደግሞ የአረንጓዴ ልማት ቦታዎችና የ parking እንደዚሁ ደግሞ የሰዎች ማረፊያ ቦታንም ጭምር አካቶ የሚገነባ ነውና ለአዲስ አበባ ከተማ አዲስ ገጽታን የሚያላብስ አዲስ የሆነ የመሰረተ ልማት ዝርጋታ ጭምር ነው።
እንደዚህ አይነት መንገድ በጣም ሰፋፊና ለእግረኛም ለሰውም ለመኪና ምቹ የሆነ መንገዶች መስራት አንደኛ ጊዜን ለመቆጠብ ይጠቅማል። ከዛ ምቾቱም ደግሞ ለሁሉም መንገዱን ለሚጠቀመው ማህበረሰብ በቃ አመቺ ስለሆነ እንደዚህ አይነት ነገር ያው በተስፋፋ ቁጥር የሀገሪቷንም እድገት ሁኔታ የከተማዋንም ያው በሚመጥን ወይ መሰራቱ እንግዲህ እንደ ጥሩ እድልና እንደ ጥሩ እይታ ነው የምናየው።
ትልልቅ የሚባሉ በ mega project የሚታሰቡ ፕሮጀክቶች በሀገር ውስጥ ኮንትራክተር ሲከናወኑ ስታይ ከምንም በላይ እርካታ ይሰጣል። ከዚህ በተጨማሪ ደግሞ ፕሮጀክቱን accomplish ለማድረግ ፕሮጀክቱን ለመስራት የሚሳተፈው ሙሉ በሙሉ የሀገር ሰው በመሆኑ ያው ለሀገር በሀገር ሰው መሰራቱ ከምንም በላይ ደስታ የሚሰጥ ነው ብዬ አምናለሁ።